መዲና ውስጥ ሰዎች በጉጉት ይጠብቁ ነበር። ይወጡና ሲጠብቁ ውለው ተስፋ ቆርጦ አንገታቸውን ደፍተው ሲገቡ አንድ ቀን አንድ ሰው ድምፁን ከፍ አድርጎ ጠራ። ተስፋ ቆርጦ ሲመለሱ يا أهل مكة، يا أهل المدينة አለ፣ ها قد جاء من تنتظرونه፣ የምትጠብቁት ሰው መጣላችሁ እኮ አላቸው። ሁሉም ልክ የጥጃዋን ድምፅ እንደሰማች ላም ምን ዘወር እንደምትለው ሁሉም በአንድ ላይ ዞሩና አቀባበል አደረጉላቸው። الشوق يسبقهم፣ ናፍቆታቸው ቀድሞ እየተቀበለ፣ ولسان حالها يقول፣ لسان الحال ምን ይል ነበር የዛኔ? طلع البدر علينا من ثنيات الوداع። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين. إخواني، أنا أحبكم في الله، أتمنى لكم خير الدنيا والآخرة، وأذكركم بإخلاص النية لله عملا بقول رسول الله صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى። የተከበራችሁ ወንድሞቼ፣ በቅድሚያ ንያችሁን ለአላህ እንድታጠሩ አስታውሳችኋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ማንኛውም መልካም ስራ ፍሬያማ ሊሆን ዘንድ ንያ ያስፈልገዋል። ኢነመል አዕማሉ ቢንያት፣ መልካም ስራ ዋጋ የሚኖረው በንያ ነው። ወኢነማ ሊኩል እምሪእን ማ ነዋ፣ ማንኛውም ሰው ደግሞ በነየተበት ያገኛል ይላሉ። አንድ ሰው ቁርአን ሲቀራ ሊላህ ብሎ ከሆነ ሰዋብ ያገኛል። በሐርፏ ልክ፣ በፊደሏ ልክ ሰዋብ ያገኝበታል። በተዘዋዋሪ ደግሞ እንዴት ይቀራል፣ አቤት ድምፁ ሲያምር፣ የተለያየ ሰዋዊ ውዳሴ ፈልጎ ከሆነ ደግሞ ይዩልኝ ይባላል። ሪያ። ይሄ ደግሞ ሽርከል አስገር ነው፣ ማለትም ትልቅ ወንጀል ነው። ይዩልኝ የሚል ከሆነ አንድ ሰው ኢስላማዊ አለባበስ ሲለብስ ሊላህ፣ ኢስላማዊ አለባበስ የእስልምና ምልክት ላይ ሊንጸባረቅ ብሎ ከሆነ፣ ሊላህ ብሎ ከሆነ ሰዋብ ያገኝበታል። ነገር ግን የሰዎችን መድሕና ሌላ ውዳሴ ከፈለገ አሁንም እንደዚህ፣ ዳዕዋም ሲያደርግ እንደዚህ፣ በሁሉም ስራ ላይ በመልካም ስራ ሰዎችን እንዲያመሰግኑኝ፣ እንዲያልቁኝ፣ በክብር እንዲያዩኝ፣ ልጅ እንደሱ ነው እንጂ እንዲሉኝ፣ በዚህ በዚህ አስተሳሰብ የሚያደርገው ከሆነ ዋጋ ቢስ ነው የሚሆነው። ንያችንን ልናጠራ ይገባል ማለት ነው። በንያ ከሆነ ደግሞ የምንሰራቸው የተለምዶ ተግባራታችን ራሱ ሰዋብ የሚያስመዘግቡበት መንገድ አለ። ምሳሌ ልብስህን ስትለብስ ሊላህ ግዴታ የተደረገብኝን አውራዬን ልሸፍን ብለህ ከሆነ ሰዋብ ታገኝበታለህ። ስትበላ ሊላህ ጉልበት አግኝቼ በልቼ ቅዋ አግኝቼ አላህን ልገዛው ብለህ ንያ ካረክ ሰዋብ ታገኝበታለህ። ዝም ብለህ ተለምዶ ሆኖ ከሆነ የምትሰራው ደግሞ ዓዳ ይባላል። ሰይዱል ባ ሐጅ ቡሽራ ምን ይላሉ? الفرق بين العبادة والعادة الإخلاص። በአምልኮትና ተለምዶ መካከል ያለው ልዩነቱ ኢኽላስ ነው አሉ። ንያ። በተለምዶ የምትሰራቸውን ተግባራቶች ምሳሌ መንገድ ላይ አንድ ሰው የሚወጋ ሾህ ሲያገኝ፣ የሚያደናቅፍ ነገር ሲያገኝ ማስወገድ ልምድ ነው፣ ተለምዶ ሆኗል። ዝም ብለህ በተለምዶ ከሆነ የምታስወግደው ተለምዶ ነው። ነገር ግን ከአላህ አገኝበታለሁኝ إماطة الأذى عن الطريق صدقة በሚለው ልስራ፣ ወይ ደግሞ كل معروف صدقة በሚለው ሐዲስ ልስራበት፣ ሰዋብ ላገኝበት ብለህ ሊላህ ብለህ ከሆነ ደግሞ ሰዋብ ታስመዘግባለህ። ስለዚህ ወንድሞቼ የተቀመጥነው መስጂድ ውስጥ ነው። ኢዕቲካፍ እንነይት እያዳመጥን ያለነው የኢስላምን ትምህርት ነው። ለዚህም እንዲሁ ንያችንን እናጥራ። በዚህ በሙሐረም ቀጥሎ ሶፈር፣ በእነዚህ አሁን ባለንባቸው ብዙ ክስተቶች ተከስተዋል። ከነዚያም በባለፈው ጊዜ ስንመለከት ዓሹራ ላይ ምን ታየ በተወሰነ አይተን ነበር። አሁንም በተሕዲድ በዚህ ቀን ተብሎ ባይባልም እንኳን በሶፈር በ27ኛው በእንዲህ እያሉ ዑለሞች ቢያስቀምጡትም የተከሰተ ሌላ ትልቅ ክስተት አለ። እሱን በአጭሩ አስታውሳችኋለሁ። ይህ ደግሞ ለእኛ ለህይወታችንም ጭምር በዲናችን ላይ ላለንም ጥንካሬ የበለጠ ጥንካሬን የሚጨምርልን ስለሆነ ለመጥቀስ ዛሬ ፈልጌ ነው እዚህ የወጣሁት። لما بعث رسول الله صلى الله عليه وسلم أي نزل الوحي عليه بالنبوة፣ ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት በተላኩ ጊዜና ወኡሚረ ቢተብሊግ ለሌሎችም የወረደላቸውን በማድረስ በታዘዙ ጊዜ፣ ወልኢንዛር በኢንዛር በታዘዙበት ጊዜ ብዙ ክስተቶች በሳቸው ላይ ተከስተውባቸው ነበር። ነገር ግን ቢላ ቂታል ያለ ግድያ ነበር። መጀመሪያ ዲነል ኢስላምን እንዲያስተምሩ ሲታዘዙ ኢንዛር ብቻ ወደ ኢስላም ዳዕዋ ብቻ እንጂ ቂታል አልተፈቀደላቸውም ነበረ። ወካነ የድዑ ኢለላሂ ጀህረን፣ በሰዎች ፊት ለፊት ያለምንም ፍርሃት ሰዎችን ወደ ኢስላም ይጣሩ ነበረ። ويمر بين العرب المشركين حين كانوا يجتمعون في الموسم من نواحي شتى ويقول: أيها الناس قولوا لا إله إلا الله تفلحون። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሙሽሪኮች እኛ ሀያል ነን የሚሉት በጣዖት አምልኮት የተዘፈቁት ባላባቶች ነን የሚሉት ሰዎች በተሰበሰቡበት እየሄዱ እናንተ ሰዎች ሆይ ከአላህ ሌላ በእውነት የሚያመልኩት ጌታ እንደሌለ መስክሩ፣ ከቅጣት ልትድኑ ዘንድ ትክክለኛውን እምነት ተከተሉ እያሉ ጥሪ ያደርጉ ነበረ። ወደዓ ነቢዩ ኢለል ዐድል ወልኢሕሳን ወመካሪም አልአኽላቅ። የእኛ ነቢይ ዓለይሂ ሰላቱ ወሰላም ወደ ፍትሃዊነት፣ ወደ መልካም ተግባራትና ወደ መልካም ስነ ምግባር ሰዎችን ይጠሩ ነበረ። ሰዎች ፍትሃዊ እንዲሆኑ እንዳያዳሉ፣ ቁል ልሐቅ ወለው ካነ ሙራ፣ እውነት ተናገር ቢመርህም ራስህ ላይ እንኳን ቢሆን እያሉ ያስተምሩ ነበረ። ኢሕሳንን መልካም ነገር ይህ ነው እያሉ ያስተምሩ ነበረ። እንደዚሁም መካሪም አልአኽላቅ መልካም ስነ ምግባር ሰውየው እንዲላበስ ያስተምሩ ነበረ። ማስተማር ብቻ ሳይሆን ተግብረውም ያሳዩ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ወነሃ ዐኒል ሙንከሪ ወልበጊ፣ ከመጥፎ ተግባራት ደግሞ ሰዎችን ያስጠነቅቁ ነበረ። ፈአመነ ብሂ ባዕዱ ናስ ከአቢ በክርን ወዑመረ ወዑስማን ወዓሊይ ወቢላል ወገይሪሂም። እንደነዚህ አሁን እንደጠቀስናቸው እንደነ አቡበክር፣ ዑመር፣ ዑስማን፣ ዓልይና ቢላል የመሳሰሉት የተወሰኑት ሰዎች አመኑላቸው። ወበቂየ ዐለል ኩፍሪ አክሰሩ ናስ፣ ብዙ ሰዎች ግን ኩፍራቸው ላይ በእምቢተኝነት ጸኑ። ወሳሩ ዩእዙነሁ ወአስሓበህ፣ ነቢዩንና ባልደረቦቻቸውን ያስቸግሯቸው ጀመረ። በጣም በከባዱ ከባድ ቅጣትን ያደርሱባቸው ጀመሩ። ፈለመ ሽተደ ዐለይሂም ልአዛ፣ በጣም ከባድ ቅጣት እየቀጧቸው ችግሩ በበረታባቸው ጊዜ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም የተወሰኑትን አስሓቦቻቸውን ወደ ሐበሻ እንዲመጡ አዘዟቸው፣ ሂጅራ እንዲያደርጉ አዘዟቸው። ፈቃለ ለሁም اذهبوا إلى الحبشة فإن هناك ملكا لا يظلم ولا يظلم عنده أحد። ወደ ሐበሻ ሂዱ፣ ሐበሻ ውስጥ ፍትሃዊ የሆነ የማይበድል እሱ ጋር ማንም የማይበደልበት መሪ አለና ሂዱ ብለው ላኳቸው። በጊዜው ላይ የነበሩትም አስሐመተ ነጃሺ መሪ በነበሩበት ሐበሻን ይመሩ በነበረበት ጊዜ በተለምዶ አሕመድ ነጃሺ እያሉ ሰዎች የሚሏቸው አስሐመቱ ነጃሺ በጣም ታላቅ ሰው ለኢስላም ትልቅ ውለታ የዋሉ ሰው ናቸው። ወደ እሳቸው ጉዞ እንዲያደርጉ አዘዟቸው ነቢዩ ዓለይሂ ሰላቱ ወሰላም። ወደ ሐበሻም መጡ። ከመጡትም ውስጥ ዑስማን ብኑ ዓፋን ይገኙ ነበረ። እንደዚሁም ጃዕፈር ብኑ አቢ ጣሊብ የነቢያችን ያጎታቸው ልጅም ነበረ። ሌሎችም ታላላቅ ሰሓቦች አብረው ነበሩ። ወደ ሐበሻ በሚመጡበት ጊዜ ወደ ሐበሻ እንዲመጡ ያዘዙት ለምንድን ነበረ? ሀገራቸው ላይ እንዳይኖሩ ያስቸግሯቸው ነበረ፣ ይደበድቧቸው ነበር። ከፊል የተገደለም አለ፣ ከፊሉ ከባድ ስቃይ ያረፈበት አለ። ይህም በነዚህ አሁን በያዝናቸው ወራት ውስጥ ነበር በከባዱ ሰቆቃ እየበረታባቸው የነበረው። النبي عليه الصلاة والسلام لما يقول أيها الناس قولوا لا إله إلا الله تفلحون፣ ነቢዩ عليه الصلاة والسلام لا إله إلا الله በሉ تفلحوا በሚሉበት ጊዜ وكان يتبعه رجل አንድ ሰው ይከተላቸው ነበረ من المشركين ويقول ከሙሽሪኮች አንድ ሰው እሳቸውን እየተከተለ أيها الناس لا تصدقوه አትቀበሉት ይሉባቸው ነበር። አሁን በየሀገሩ ታያለህ፣ በየቦታው በዲኑ ላይ ጽናት ያለውን መሻይኽ አሁንም ትመለከታለህ። እንዲህ ነው እንዲህ ነው ስሙን እያበዛ ጠለሸት እየቀባ ሰው እንዳይከተለው በአንደበቱን በማጣፈጥ ብዙ የሚናገር ሰው ትሰማለህ። ይህ ተግባር የዛኔ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሲያደርጉባቸው የነበረው ነው። ሰበረ ሰለላሁ ዐለይሂ ወሰለም ዐላ ኢዛኢ ልሙሽሪኪን፣ ነቢዩ ዓለይሂ ሰላቱ ወሰላም ሙሽሪኮች በሚያደርሱባቸው ስቃይ ላይ ተቋቋሙ። ዑቅበቱ ብኑ አቢ ሙዓይጥ የተባለ ካፊር ሙሽሪክ ነቢዩ ዓለይሂ ሰላቱ ወሰላም ካዕባ ላይ እየሰገዱ እያለ የግመል እንግዳ ልጅ አምጥቶ ከነፈርሷ ጫንቃቸው ላይ ጣለባቸው። ዓለይሂ ሰላቱ ወሰላም በነቢዩ ጫንቃ ላይ እየሰገዱ እያለ ነቢዩ ዓለይሂ ሰላቱ ወሰላም ይህ እንኳን ወደ ኋላ አላደረጋቸውም፣ ተመረው ወደ ኋላ ላሉም ነበረ። ይህ ሰው ዑቅበት ብኑ አቢ ሙዓይጥ የሚባል ሰው ነቢዩ ዓለይሂ ሰላቱ ወሰላምን አንገታቸውን አንቆ ሊገላቸው ሞከረ። አቡበክር ሲዲቅ መጡና ተው እንጂ አሏቸው። أيها الناس أتقتلون رجلا يقول ربي الله፣ ጌታዬ አላህ ብቻ ነው እያለ ወደ መልካሙ የሚጠራን ሰው እናንተ ልትገሉ ነው እንዴ? ምን ሆናችሁ ነው? ምን አደረጋችሁ? አሉና አቡበከር ሲዲቅ ተከላከሉላቸው። የነቢዩን ጽናት ሙሽሪኮች ባዩ ጊዜ በገንዘብ ሊገዟቸው ሞከሩ። በሴት ሊያታልሏቸውም ሞከሩ። ስልጣንም የተለየ ስልጣን ሊሰጧቸው ሞከሩ። ወደ አቡ ጣሊብም መጡና فقالوا له وإن كان يريد مالا جمعنا له المال حتى يصير أغنانا። ይህ የወንድምህ ልጅ፣ ይሄ የዓብዱላህ ልጅ ሙሐመድ የሚፈልገው ገንዘብ ከሆነ እንሰብስብና የበላያችን ሀብታም እናድርገው አሏቸው። وإن كان يريد الملك توجناه علينا፣ ስልጣን ከፈለገ እንሹመው የበላያችን አድርገን፣ እሱ ሳያቅ ምንም አይነት ነገር አናከናውንም። ሴት ከፈለገ እገሌን ይበል፣ እኛ ራሳችን እንዳረው ብለው ጥያቄ አቀረቡ። فجاء أبو طالب وأخبر للنبي عليه الصلاة والسلام قول المشركين፣ የሙሽሪኮቹን ንግግር አቡ ጣሊብ ወደ ነቢዩ መጡና ነገሯቸው። فقال النبي عليه الصلاة والسلام أجاب عمه بقوله يا عم፣ ነቢዩ ዓለይሂ ሰላቱ ወሰላም መልሳቸው ነበር። والله يا عم፣ ወላሂ በጌታ የሆነብኝ አጎቴ ሆይ አሏቸው። لو وضعوا الشمس في يميني والقمر في شمالي ما تركت هذا الأمر حتى يظهره الله أو أهلك دونه። ወላሂ አጎቴ ሆይ፣ ፀሐይን ቀኝ እጄ ላይ ጨረቃን ግራ እጄ ላይ እንኳን ቢያስቀምጡልኝ እስክሞት ወይ ደግሞ ዲነል ኢስላም የበላይ ሆኖ የበላይነቱ እስኪረጋገጥ ድረስ፣ አላህ ግልጽ እስኪያወጣው ድረስ በፍጹም ወደ ኋላ አልልም አሉና ነቢዩ ዓለይሂ ሰላቱ ወሰላም ዲነል ኢስላም ላይ ተበት ጽናታቸውን አደረጉ። ከዚያም በኋላ የሙሽሪኮቹ ግፍ እየበረታ በሄደ ጊዜ ወደ መዲና ጉዞ እንዲያደርጉ ፈቀዱላቸው። ሰሓቦች ሌሊት እየመረጡ እየተደበቁ ጉዟቸውን አደረጉ። ነገር ግን ጉዞ ባደረጉበት ጊዜ አንድ ታላቅ ክስተት አለ። አንድ ታላቅ ጉዞ ሁሉም ሰው ትኩረት ከሰጠው የኔስ ምንድን ነው የሚለውን እንዲረዳ የሚያደርግ። ይህም ምንድን ነው? የፋሩቅ لقد كان لهجرة الفاروق الذي فرق بين الحق والباطل قصة شأنها شأن كل قصصه وأخباره العظيمة። ሰይዱና ዑመር ረዲየላሁ ዐንሁ ሂጅራ ያደረጉበት መንገድ ግን ከማንም መንገድ የተለየ መንገድ ነበረ። የዑመር ዑመር አልፋሩቅ سمي بالفاروق لأنه كان يفرق بين الحق والباطل። ዑመር አልፋሩቅ ፋሩቅ የተባሉት ሐቅና ባጢልን አያለባብሱም ነበር፣ አያግበሰብሱም ነበር፣ ይለዩ ነበርና ነው። ሊወጡ ሲሉ እሳቸው ዑመር የሰለሙት 40ኛ ሰው ነበረ። ወደ የተወሰኑ ፈረሰኞችን በመያዝ ሙስተድዓፍ ሆነው የተቀመጡ ሰዎች ነበሩ። ወደ 40 ሙስተድዓፎችን ያዙና ዑመር ረዲየላሁ ዐንሁ፣ 40 ሙስተድዓፍ ማለት ደከም ያሉ ናቸው። ሰው ትኩረት የማይሰጣቸው ሰዎች ናቸው። እነሱን ያዙና ዑመር ሙሽሪኮቹ የተሰበሰቡበት ሰይፋቸውን መዘው ሄዱ። እንዲህ አሉ ዑመር ረዲየላሁ ዐንሁ። እስኪ አስብ፣ ሁሉም ሌሊት እየተደበቀ ነው የሚሄዱ። ዑመር ግን በብቸኝነት 40 ሙስተድዓፎችን ብቻ ይዘው ቁረይሾች ወደ ተሰበሰቡበት ሄዱና فقال الفاروق عمر لصناديد قريش፣ ለቁረይሽ ባላባቶች ምን አሏቸው? بصوت جهير፣ ከፍ ባለ ድምፅ፣ يا معشر قريش፣ እናንተ ቁረይሾች ሆይ፣ من أراد منكم أن يفصل رأسه፣ ጭንቅላቴ ይቆረጥ ብሎ የፈለገ ሰው አሏቸው። أو تثكله أمه፣ ወይ እናቴ ትጣኝ ያለ፣ أو تترمل امرأته፣ ወይ ደግሞ ሚስቴ ያለ ባል ትቅር፣ ያለ ሞታ ሁና ትቅር ብሎ የፈለገ ሰው፣ أو ييتم ولده፣ ወይ ልጄ ያለ አባት ይደግ የቲም ይሁን ብሎ ያሰበ ሰው፣ ነፍሴ ይጥፋ ብሎ ያሰበ ሰው፣ فليتبعني وراء هذا الوادي፣ ከዚህ ሸለቆ ጀርባ ይከተለኝና ይምጣ ብለው ጠቆሟቸው ዑመር ረዲየላሁ ዐንሁ። فإني مهاجر إلى يثرب፣ ወደ የስሪብ እየተጓዝኩኝ ስለሆነ ተከተሉኝ ያስተናግዳችኋለሁ አሏቸው ዑመር ረዲየላሁ ዐንሁ። ነገር ግን የዑመርን ማንነት ስለሚያውቁ አንድም ሊከተል አልደፈረም ነበረ። ዑመርን ተከትሎ ሊያስቆም የሞከረ አንድም አልነበረም። ዑመር በዚህ መልኩ ሄዱ። ዑመር ሂጅራ ያደረጉት ነቢዩ ከማድረጋቸው በ7 ቀን ቀደም ብሎ ነበረ። ነቢዩ 7 ቀን ዘግየት ብለው ነው እንደገና ሂጅራ ያደረጉት ዓለይሂ ሰላቱ ወሰላም። በዚህም መልኩ ዑመር ሂጅራ አደረጉ። وكان مشركو قريش قد أجمعوا أمرهم على قتل رسول الله። ከዚያ ሙሽሪኮች ይሄን ሙሐመድን ሌላ መፍትሄ የለም እንግደል አሉና ተስማሙ። فجمعوا من كل قبيلة رجلا جلدا نسيبا وسيطا ليضربوه ضربة رجل واحد። ከእያንዳንዱ ጎሳ ጀግና ጀግና የሚባለውን፣ ጉልበተኛ የሚባለውን ከየጎሳው መረጡ ቁረይሾች። ለምንድን ነው የመረጡት? አንዱ ጎሳ ከገደላቸው የነቢዩ ጎሳ ሲነሳ ያ ጎሳ ብቻውን ለመታገል ስለማይችል ከየጎሳው ከሆነ ግን ማን እንደው ገዳዩ ስለማይታወቅ እንበዛባቸዋል፣ ማንም አይነካንም። ስለዚህ ከየጎሳው እናውጣ ደሙ እንዲበታተናሉና ከየጎሳው አወጡ። ሁሉም ተሰባሰቡ። በምን አይነት ግድያ እንዲገሏቸው ልክ አንድ ሁለት ሶስት ተብሎ የሆነ ነገር እንደሚጣለው በአንድ እንዲገሏቸው ነበር ስምምነቱ። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም በወሕይ የታገዙ ስለሆኑ ጅብሪል የዛለት መጣና فقال له لا تبت في مضجعك الذي تبيت عليه፣ የምታድርበት ማደሪያ ላይ ዛሬ እንዳታድር ለቀህ መውጣት አለብህ፣ ሙሽሪኮች ከባድ ሴራ አሲረዋል አላቸው። ጉዟቸውን ዓልይን ቦታቸው ላይ እንዲተኛ ያደረጉና እሳቸው መካን ለቀው ጉዟቸውን ጀመሩ። ዓልይን ለምን በቦታቸው አስተኙት? ተመልከት፣ እይ እዚህ ጋር አንተ ከዳኝ ብለህ አንድን ሰው ክዳትን ማስከተል እንደሌለብህ ከዚህ ትማራለህ። አሁን ላይ በምንመለከተው ለምሳሌ አንድ ሰው አንተ ጋር የሆነ ውል ካለው እሱ ስለከዳ አንተ በዚያ ውል ላይ ልትከደው አይገባም። የእኛ ነቢይ ዓለይሂ ሰላቱ ወሰላም ሊገሏቸው የሚፈልጉት ሰዎች አደራ አስቀምጠው ነበር ከሳቸው ጋር። ሙሐመዱል አሚን ነው የሚሏቸው። ይሄ ሰውዬ ያመጣብን እምነት ይላሉ፣ ግን ደግሞ ዕቃ ከሳቸው ጋር ነው የሚያኖሩ። ዓልይን ለምን በቦታቸው አስተኙት? ይህንን ዕቃ ይህን ዕቃ ይህን ዕቃ ለባለ ሐቆች አድርስ ብለው ነበረ ነቢዩ ዓለይሂ ሰላቱ ወሰላም ዓልይን ተክተው የሄዱት። ጉዟቸውን ቀጠሉ። የተወሰነ እንደተጓዙ ጋሩ ሰውር የሚባል ቦታ ዋሻ ደረሱ። እዚያም ተጠለሉ ነቢዩ ዓለይሂ ሰላቱ ወሰላም ከአቡበከር ጋር ሁነው እያለ። ነገር ግን እዚህ ጋር የሚገርመው ነገር አቡበከር ሲዲቅ ከነቢዩ ጋር ሲሄዱ እንዴት ነበር ይሄዱ የነበረው? ይዞሯቸው ነበረ። ነቢዩን ይዞሯቸዋል፣ ይሽከረከሯቸዋል። በዚህ ነው ስትሉት በዚህ ይዞራል።
ለምንድን ነበር? የሆነ ቀስት በርቀት ከተወረወረ ነቢዩን ሳያገኝ ቀድሞ እኔን ያገኘኝ ብለው ነበር አቡበከር ስዲቅ ረዲየላሁ ዐንሁ። ዋሻው ጋር እንደደረሱ ቆይ ያ ረሱላላህ አንቱ አትገቡም፣ መጀመሪያ ቀድሜ እኔ መግባት አለብኝ አሉ አቡበከር። እኔ መግባት አለብኝ አሉ። ቀድመው ገቡና ውስጥ ላይ የሚጎዳ ነገር ካለ ቀድሜ እኔ ልጎዳ እኮ ነው አቡበከር ስዲቅ እያደረጉ ያለ፣ ፊዳ ልሁንልዎት እያሉ ነው። ቀድመው አዩና ገቡ። የተወሰነ እንደቆዩ ሙሽሪኮች መጡባቸው። ነገር ግን አላሁ ስብሓነሁ ወተዓላ ሐፊظ ነቢየሁ ቢበይት ልዓንከቡት፣ በሸረሪት ድር ነበር ነቢዩን እዚያ ቦታ ላይ እየጠበቃቸው። ሸረሪቷ መጥታ ዋሻው አፍ ላይ አደራችላቸው። ውስጥ ላይ እነሱ እያሉ እርግቧ መጥታ እንቁላሏን ጣለች። በዚህ ጊዜ ሙሽሪኮች መጡ። ሙሽሪኮቹ ከላይ ረግጠው አቡበከር ሲዲቅ ከውስጥ ተጨነቁ። ወደ ታች ቢያዩ እኮ ያዩናል ያ ረሱላላህ አሏቸው። ፈቃለ ሁና አረሱሉ ዓለይሂ ሰላቱ ወሰላም ማ ባሉከ ያ አባ በክር፣ ምንድን ምን ታስባለህ? ቢትነይን ላሁ ሳሊሱሁማ፣ ሁለቱ ነው አላህ ሶስተኛቸው በሆኑ ሰዎች ምን ታስባለህ? ሀዛ ሐዲስ። ሁለቶቻችን ብንሆንም ሶስተኛችን አላህ ነው። ምን ታስባለህ? ምን ያስጨንቅሃል? ምንም አይመጣ አይዞ ማለታቸው። ይሄ የሚያሳየው ምንድን ነው? በአሁኑ ሰዓት እንደምትመለከቱት ቁርአን በየመናቢሩ እንሰማለን። ሐዲስም እንደዚያ ይናገርና ምን ይላል? ቁርአን ነው እኔ ምን ላድርግ ይላል። ቁርአን ምን ስንት አይነት አገላለጽ አለው የሚለውን የግዴታ ከዑለሞች ላይ ቁርአን ውስጥ ወይም ሐዲስ ውስጥ ሙሕከም የሚባል አለ፣ ሙሕከም የሚባል አለ፣ ሙተሻቢህ የሚባል አለ። ሙሕከምና ሙተሻቢህ የሚባል አለ። ሙሕከም ማለት ምንድን ነው? አንድ ትርጉም ብቻ ያለው፣ አማርኛም ላይ አለ። ምሳሌ ምን እንላለን? ሆድ ከሀገር ይሰፋል። እውነት ይሰፋል ስታየው ምን ማለት ነው? ይችላል፣ ሆድ ብዙ መቻል ብዙ የሚችል ነው ለማለት ነው። እጄ ሰፊ ነው እገሌ ይባላል። እገሌ እጁ ረጅም ነው ሲባል ጡል አለው በጣም ማለት ሳይሆን ዓላማችን የምናስብበት ምንድን ነው? ለጋስ ነው ወይ ደግሞ የሆነ እንደዚህ አድርገን እናረጋለን። ቁርአንም ላይ የዚህ አይነት አገላለጽ አለ፣ ሐዲስም ላይ እንደዚህ። So ሁለቱ ነን አላሁ ሳሊሱሁማ ማለት እዛ ጋር ምንድን ነው የተፈለገው ለነሱ? አላህ ጠባቂያቸው ነው። የአላህ ጥበቃ አብሮን ነው ማለት ነው። ነገር ግን አንዳንድ ቁርአንን ባልሆነ መንገድ የሚተረጉም ሰው ምን ሲል ትሰማለህ? ለምሳሌ أأمنتم من في السماء፣ أأمنتم من في السماء ብሏል አላህ ይሉና በሰማይ ላይ ያለው አላህ ብሎ ይተረጉማል። إليه يصعد الكلم الطيب፣ إليه ማለት አላህ ወዳለበት ቦታ ነው ብሎ ይተረጉማል። الرحمن على العرش استوى፣ አላህ ዓርሽ ላይ ተደላደለ ብሎ ይተረጉማል። እንዴት ይሄ እንደዚህ አትበሉ እንጂ ስትላቸው ቁርአን እኮ ነው ይለዋል። والله يقول عن حق إبراهيم، إبراهيم عليه السلام لما ذهب إلى فلسطين قال፣ አላህ በቁርአን ሲነግረን ምን አለ? إني ذاهب إلى ربي سيهدين። إني ذاهب إلى ربي፣ እኔ ወደ ጌታዬ እየሄድኩ ነው። የዛኔ ፍለስጢን አለ ማለት ነው አላህ። ያኛው እኮ ቁርአን ነው፣ አሁንም የጠቀስነው ቁርአን ነው። وهو معكم أينما كنتم፣ هذا قرآن። የትም ብትሆኑ ከእናንተ ጋር ነው ብሎ ሊተረጉሙት ነው እነዚህ ሰዎች። ይሄ እኮ ቁርአን ነው። الرحمن على العرش استوى ላይ ያስይዛል። وهو معكم أينما كنتم መሬት ላይ ያስይዛል። فأينما تولوا فثم وجه الله በመሬት ያስይዛል። እላይ ያለውና ታች ያለውን ግልጹን ሲይዙት ላይ ያለውና ታች ያለው ተጋጨ፣ እርስ በርስ ቁርአንን አጋጨ ማለት ነው ይህ ሰው። والله يقول أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። አያስተነትኑም እንዴ? ቁርአን ከአላህ ሌላ የመጣ ቢሆን ኖሮ አይደለም እንጂ በውስጡ ብዙ ግጭት ያገኙ ነበር። ግን ከአላህ ስለመጣ አንድም ግጭት የለውም። ስለዚህ وهو معكم أينما كنتم ማለት የትም ብትሆኑ ስለ እናንተ ያውቃል ማለት ነው። إني ذاهب إلى ربي ሲሉ ጌታዬ ወዳመራብኝ ቦታ፣ የተቀደሰች ወደ ሆነችዋ ፊለስጢን፣ የመላኢኮች መውረጃ፣ የወሕይ መውረጃ፣ የነቢያቶች መፍለቂያና መቀበሪያ ወደ ሆነችዋ ፊለስጢን ማለታቸው ነው እንጂ ኢብራሂም አላህ እዛ አለ ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ዋሻ ውስጥ እያሉ አላህ ከኛ ጋር ነው ማለታቸው እርዳታው ከኛ ጋር ነው፣ ጥበቃው ማለታቸው ነው። ይሄን እንዲህ አድርገን ከተረጎምን ወደ ላይ እንሄዳለን። ያም አብሮ ተእዊል መደረግ አለበት። أأمنتم من في السماء أن يخسف عليكم الأرض أي الملائكة፣ መላኢካን እንጂ የተፈለገው አላሁ ተዓላ ሰማይ ውስጥ ነው አይባልም። الرحمن على العرش استوى፣ استوى የሚለው ወደ 15 ትርጉሞች ሲኖሩት استوى የሚለው ከነዚያ ውስጥ ما يليق بالله وما لا يليق بالله፣ ለአላህ የሚያመች አለ፣ የማያመች አለ፣ የማይገባ። ምሳሌ استوى የሚለውን ኢማሙ እዚህ ጋር ሲቆም ምን ይለናል? استووا፣ استوى ከሚለው ትዕዛዝ ነው ለጀምዕ። استووا ማለት ምንድን ነው? ቁጭ በሉ ከሆነ ቁጭ ብሎ ቢሰግድ ይሆናል አንድ ሰው ተቀመጠ ለሚለው ማለት ነው። አይ ከፍ አለ ነው ካለ ደግሞ استوى፣ استووا ሲል ከፍ እያለ ቢሰግድ ይሆናል። ምን ማለት ነው? ተስተካከሉ፣ ሶፋችሁን አስተካክሉ ማለት ነው። استوى الطعام ይባላል። استوى الطعام ምግቡ ተደላደለ አይባልም። ምግቡ ከፍ አለ፣ ድስት ውስጥ ነው ያለ። ምን ለማለት ነው ዓላማው? استوى الطعام ማለት ምግቡ በሰለ ማለት ነው። አላህ ደግሞ በሰለ አይባልም፣ ተስተካከለም አይባልም። አላሁ ስብሓነሁ ወተዓላ ከነዚህ ከ15 ትርጉሞች ውስጥ ራሱን የገለጸበት እናያለን። አላህ ከ15ቶች ውስጥ በየቱ ራሱን ገልጿል? በመቀመጥ ገልጿል አልገለጸም? ከፍ በማለት ገልጿል አልገለጸም? استوى ስ 15 ትርጉም አለው ተቅሪብ። ተቆጣጠረ ከ استوى ትርጉም አንዱ ነው። አላህ ገልጾበታል ራሱ። አዎ፣ ምን ሲል? وهو الواحد القهار وبرزوا لله الواحد القهار بما وصف الله به نفسه وصفناه። አላህ ራሱን በገለጸበትን ገልጽና ዑለማዎች ምን አሉ? الرحمن على العرش استوى ማለት አላህ ግዙፉን ዓርሽ ባለበት እንዲቆይ ያደረገው። لولا حفظ الله للعرش لهوى إلى الأسفل። አላህ ዓርሽን ባለበት ባያቆየው ኖሮ ይወርድ ነበር ማለት ነው እንጂ አላህ ዓርሽ ላይ ተደላደለ አይባልም። ይህንን ሐዲስ አሁን ያልነውን ይዘን መዲና ውስጥ ሰዎች በጉጉት ይጠብቁ ነበር። ይወጡና ሲጠብቁ ውለው ተስፋ ቆርጦ አንገታቸውን ደፍተው ሲገቡ አንድ ቀን አንድ ሰው ድምፁን ከፍ አድርጎ ጠራ። ተስፋ ቆርጦ ሲመለሱ يا أهل مكة، يا أهل المدينة አለ፣ ها قد جاء من تنتظرونه፣ የምትጠብቁት ሰው መጣላችሁ እኮ አላቸው። ሁሉም ልክ የጥጃዋን ድምፅ እንደሰማች ላም ምን ዘወር እንደምትለው ሁሉም በአንድ ላይ ዞሩና አቀባበል አደረጉላቸው። الشوق يسبقهم፣ ናፍቆታቸው ቀድሞ እየተቀበለ፣ ولسان حالها يقول፣ لسان الحال ምን ይል ነበር የዛኔ? طلع البدر علينا من ثنيات الوداع። ይሄ ሁሉም ሰው እንደሚያውቀው በዚህ ጊዜ ይህንን ስናስታውስ አስብ። የሀገራቸው ሰው አብረውት የተወለዱት አጎቶቻቸው ተረባርበው ሲያባሯቸው ያ የመዲና ህዝብ ደግሞ በጉጉት ጠበቀ። መጠበቅ ብቻ አይደለም፣ እዚያ እንደገቡ ምን ላይ ይውደቁ በቅተው የሄዱት እነዚያ ሀገራቸውን ለቀው የሄዱት አስሓቦቻቸው ምን ያድርጉ? ሁለት ሚስት ያለው ምን ይላል? ምረጥና ከሁለቱ ሚስቴ አንዷን ይቺ ትሻለኛለች ያልከውን እፈታልሃለሁ ነው። የሚጠላትን አይደለም፣ ምነው በተላቀቅኳት ያላትን ሳይሆን ከሁለቱ ምረጥና ገንዘቤን ደግሞ ግማሹን ላንተ ይለው ነበር። المؤمن للمؤمن كالجسد الواحد። የእነሱን ስትከተል እኛም እንደነሱ ውዴታችን በዚያው ልክ ሊሆን ይገባል። ሰባት ሰሓቦች አንድ ቦታ ላይ ወደቁ በዘመቻ ላይ። ሰባቱም ውሃ ጠም ጠራራ ላይ ወድቀው ውሃ ጠምቷቸው ነበር። ለመጀመሪያው ሰሓቢ ውሃ አምጥተው ሰጡት። አይ ከኔ ይብለጥ ቀጣይ ወንድሜ ስለሚያስፈልገው ለሱ ስጡት አለ። ያኛውም ለዛኛው ስጡት ሲል ሰባተኛው ጋር ደረሱ። ያም ለዛ እያለ የሰባተኛው ለመጀመሪያው ስጡት ሲል መጀመሪያው ጋር ሲመጡ ሙቷል። ሁለተኛው ጋር ይሄ ቢተርፍ ብለው ሲሄዱ ሁሉም ለወንድሜ እያለ ነበር የሞተው። المؤمن للمؤمن كالجسد الواحد ማለት ይህ ነው። جعلني الله وإياكم من الذين يستمعون القول فيتبعون.